بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። አልሐምዱሊላህ፣ አላህ ስብሓነሁ ወተዓላ ሰላም ጤና አድርጎን ለዛሬ አብቅቶን ለዚህ ደርስ አላህ ስብሓነሁ ወተዓላ ለመገኘት አላህ ያበቃንን አልሐምዱሊላህ እንላለን። እንደሚታወቀው ከሲያም ወይ ደግሞ ከጾም አህካሞች እየተመለከተን ነው ባለፉት ደርሶች በሙሉ። እናም እነዚህ ደርሶች እጅግ በጣም ሙሂም ናቸው። አንድ ሙእሚን ኢባዳውን መስራት ያለበት አውቆ ተዘጋጅቶበት መሆን ስላለበት እኛም ይሄው በዚሁ መሰረት የረመዳንን ጾም አህካሞች በመመልከት ላይ እንገኛለን። ምናልባት አላህ ከፈቀደ ዛሬ የጾም አህካሞችን ከኪታቡ ከምንወስደው የመጨረሻው ሊሆን ይችላል፣ አላህ ካለ ጊዜው ከበቃን። ምክንያቱም የሚቀጥለው ሳምንት እሁድ ምናልባት ረመዳን ሊሆን ይችላል፣ ጾም ሊሆን ስለሚችል ማጠናቀቁ ደግ ይመስለኛል። እንግዲህ ምን ይላል? የደረስነው ገጽ 234 ነው። የተለያዩ አልሐምዱሊላህ ኪታባችን በተለያዩ ከተሞች ደርሰዋል። መዲና ላይ አልሐምዱሊላህ፣ እንደገና ጅዳ እና አካባቢዋ፣ ጣይፍ፣ መካ የመሳሰሉት ኪታቡ ደርሷል ይመስለኛል፣ ተልኮላችኋል። እናም የወሰዱም አሉ። ማሻአላህ ጀዛኩሙላህ ኸይር። እናም ከኪታባችሁ መከታተል ትችላላችሁ ማለት ነው እየደረሳችሁ። እንዲሁም በሪያድ በጣም በርካታ ቦታዎች ላይ ተበትኗል ኪታቡ በአከፋፋዮችና እንዲሁም ደግሞ አንዳንድ ሱቆች ተቀብለዋል። እንግዲህ አላህ ብሎ ለሙእሚን ወንድሞቻችን የሚደርስና የምንጠቀምበት ያደርገን ያ ረበል ዓለሚን። እንግዲህ ምን ይላል የዛሬው ደርሳችን? ገጽ 234 ላይ ዘካተል ፍጥር። ባለፈው የተመለከትነው ደርሳችን የጾም ዋና ዋና የሆኑ ጥቅሞች ወይ ደግሞ ትሩፋቶች የሚለውን ነው። ዛሬ ደግሞ ዘካተል ፍጥር ከጾም ውስጥ ማወቅ ካለብን ግዴታ ከምንሰራቸው ኢባዳዎች አንዱ በመሆኑ ስለሱ እንመለከታለን። ዘካተል ፍጥር ወይ ደግሞ ሰደቃቱል ፍጥር በመባል ይታወቃል። በሁለቱም ስም የሚጠራ ነው ማለት ነው። ዘካተል ፍጥርም ይባላል፣ ሰደቃቱል ፍጥርም ይባላል ማለት ነው። ዘካተል ፍጥር በሁሉም ሙስሊም ላይ ግዴታ ወይ ደግሞ ፈርድ ነው። ዘካተል ፍጥር ግዴታ ነው በማንኛውም ሙስሊም ላይ። ልብ በል፣ ማንኛውንም ነው ያለው፣ አንዱንም ሳያስቀር። እናም እነዚህ ደግሞ የሙእሚን አይነቶች ምን ምንድን ናቸው የሚለው ትልቅም ትንሽም ነቢ ናቸው ሰለላሁ ዐለይሂ ወሰለም በሐዲታቸው ያስቀመጡት ማለት ነው። ወአለይኩም ሰላም ሸምስ፣ እንዴት ነህ? ደህና ነህ? አለ። ምን ይላል? ዘካተል ፍጥር በሁሉም ሙስሊም ላይ ግዴታ ወይንም ፈርድ ነው። ትልቅም ትንሽም፣ ትንሽም ይሁን ትልቅም ይሁን የፈለገው የሙስሊም አካል ይሁን ዘካ ይሰጥለታል። ወንድም ይሁን ሴት፣ ነፃነት ያለውም ባሪያም ይከፍላል ይላል። እንግዲህ ይሄ የሚያጠቃልለው ምንድነው? በአጠቃላይ ስንናገር ማንኛውም ሙስሊም የሆነ ሁሉ ነፃነት ያለውም ባሪያም የሆነ፣ አንዳንድ ሰው ምናልባት ባሪያ ሙስሊም አለ እንዴ ይላል። አዎ አለ፣ ማያውቅ አለ። ሙስሊም ሆኖ ባሪያ አለ። ጠብዓን በአሁኑ ዘመን ምናልባት ባርነት የለም። በአሁኑ ዘመን ባርነት የለም። ነገር ግን ባሪያ ባርነት በነበረበት ዘመን ባሪያ ሆኖ ያሰለሙ አሉ። እንደገና ደግሞ በባርነት ለምሳሌ እንደነ ቢላል፣ ቢላል በዛን ጊዜ ምንድን ነበረ? እሱ ባሰለመበት ሰዓት በባርነት ስር የወደቀ ሰው ነበር። ሆኖም ግን አልሐምዱሊላህ በዛው ባርነቱ ላይ እያለ አሰለመ። የሱ እስልምና የቁረይሾችን አንድነት አናጋው፣ መሰረታቸውን ነካካባቸው። ሆኖም አልሐምዱሊላህ አላህ ሱብሓነሁ ወተዓላ ወፍቆት እሱም ከባርነቱ የሚወጣበት ሰበብ ሆነ ማለት ነው እስልምናው። እንግዲህ ማንኛውም ባሪያም ይሁን ነፃም ይሁን ትልቅም ይሁን ወንድም ይሁን ሴትም ይሁን ማንኛውም በምድር ላይ የሚገኝ ሙስሊም ሁሉ ዘካተል ፍጥር ይከፈልለታል። እሺ፣ ከሳውዲ የዑለማዎች ፈትዋ ቢሮ ቁጥር 9371 ላይ እንደተላለፈው የሚከፈለው ክፍያ ብዛቱም ለአንድ ሰው አንድ የነቢያችን ሰለላሁ ዐለይሂ ወሰለም ሳዕ፣ የነቢይ ሰለላሁ ዐለይሂ ወሰለም ሳዕ። ይሄም በምን ገምተውታል? የሳውዲ የፈትዋ ቢሮ 3 ኪሎ ገደማ በማለት ወስነውታል በዚህ ፈትዋ ማለት ነው። ጠብዓን በአንዳንድ ፈትዋዎች እንደተላለፈው 2 ኪሎ ከ40 ግራም የሚል አለ። 2 ኪሎ ከ400 ግራም፣ 200 ከ600፣ 200 2 ኪሎ ከ600 ግራም፣ 2 ኪሎ ተኩል እንዲህ እንዲህ እያለ የተለያዩ ፈትዋዎች የተሰጡበት ሁኔታ አለ። ይሄንን ሁሉ ውዥንብር የሚያስወግደው አንተን ከጥርጣሬ ውጭ ያደርግሃል። አነሰ ወይስ ወይ አንሶ ይሆን? ለምሳሌ አንተ የሰጠው 2.4 ሊሆን ይችላል። እቺ ነገር አንሳ ይሆን ብለህ ልብህ ምናልባት ሊጠረጥር ይችላል። ከዚህ ሁሉ ለመውጣት ምን ታደርጋለህ? 3 ኪሎ ከሰጠ በቃ ትርፍ እንጂ ጉድለት የለውም ማለት ነው። ስለዚህ ይሄ ፈትዋ የሰራበት ሰው አልሐምዱሊላህ ኸይር ላይ ነው የዋለው ማለት ነው። እንግዲህ ለአንድ ሰው የሚሰጠው የዘካተል ፍጥር ብዛት ድምጽ እያሉ ነው፣ ይቅርታ ረሳናት። ይቅርታ እንግዲህ ማይኩ ረስቼ ነው። በጣም ይቅርታ። አሁን ይሰማል? በደንብ አሁን ይሰማል? እሺ እንግዲህ 3 ኪሎ ገደማ ነው ማለት ነው ለአንድ ሰው። እዚህ ጋር ማወቅ ያለብን ነገር አንድ ሰው ሙስሊም የአምስት ሰው ቤተሰብ ቢኖረው ለምሳሌ ባልና ሚስትና 3 ልጆች ቢኖሩ ስንት ይሆናሉ? ለምሳሌ አንዱ የ5 ዓመት ልጅ ሊኖራቸው ይችላል። አንዱ የ10 ዓመት ልጅ ሊኖራቸው፣ አንድ ደግሞ አራስ ሊኖራቸው ይችላል። ለምሳሌ የ2 ወር፣ የ1 ወር አሁን የተወለደ ወይ ደግሞ የ3 ወር፣ 5 ወር፣ 6 ወር ህፃን አላቸው እንበል። 3 ልጆች አላቸው። ባልና ሚስት ጋር ስንት ይሆናሉ? 5 ጊዜ 3 ስንት ይሆናል? 15 ኪሎ ይሰጣሉ ማለት ነው። በዚህ አይነት ሁኔታ ጠብዓን አንዳንድ ዑለማዎች ምን ያደርጉታል? መጠኑን በሚሰጠው የእህል አይነት ይገድቡታል። ምክንያቱም እህል ከእህል ክብደቱ ይበላለጣል። ለምሳሌ የጤፍ ክብደትና የስንዴ ክብደት እኩል አይደለም። ምክንያቱም ሳዕ ማለት የሚለካ የመለኪያ ነው፣ በኪሎ አይደለም። ግን 4 እፍኝ አካባቢ ነው። 4 መካከለኛ እጅ ያለው፣ ትላልቅ እጅ ያለው ወይ ደግሞ ትናንሽ እጅ ያለው አይደለም። መካከለኛ እጅ ያለው ሰው 4 እፍኝ 3 አንድ ሳዕ ነው ይባላል። ይሄ ደግሞ በኪሎ ሲገመት ለዚህ ነው የተለያየ ክብደት የሰጠበት ምክንያት፣ ለዚህ ነው የተለያየ ፈትዋ የወጣበት ምክንያት። እና ለዚህ ስለ አንዳንድ ዑለማዎች ለምሳሌ ስንዴን ከገብስ፣ ከጤፍ፣ ከበቆሎ ከምን ይለያዩታል። ሆኖም ግን ይሄንን ሁሉ የሚያስወግድልን ሀሳቡን ወይ ደግሞ ጽንሰ ሀሳቡን ይሰጣል። እንደገና ደግሞ ካለብን ሸክ የሚያወጣን 3 ኪሎ አካባቢ ከተሰጠ አልሐምዱሊላህ ኒዕማ ነው፣ ሰደቃ ነው። እኔ 15 ኪሎ መስጠትና 10 ኪሎ መስጠት ለኔ ልዩነቱ ስንት ኪሎ ነው? 5 ኪሎ ነው። 5 ኪሎ ትርፍ ቢመጣ አላህ ዘንድ ይከተብልኛል አይከተብም? አንድ ፍሬ ሳትቀር ትከተብልኛለች። አላህ ቸር ነው። በሰደቃ ላይ ትውልልኛለች። ሰደቃ ማለት ደግሞ ከጀሃነም እሳት ከሚያተርፉን ነገሮች መካከል አንዱ ነው። ነብዩ ሰለላሁ ዐለይሂ ወሰለም ኢተቁ ናራ ወለው በሽቅ ተምራ፣ በግማሽ ተምር እንኳን ቢሆን አላህን ፍሩ ብለዋል። ስለዚህ በሰደቃ ላይ ስለሚውልልን እንበርታ፣ እንደዛ እናድርግ ለማለት ነው። ዘካተል ፍጥርን የምናወጣበት ወይንም የምንሰጥበት ጊዜ የነቢያችን ሰለላሁ ዐለይሂ ወሰለም ሰሃባ ያድርጉት እንደነበረው ከዒድ ሰላት በፊት በአንድ ቀን ወይም 2 ቀን ይሆናል። ከዒድ ቀን በፊት በአንድ ቀን፣ ከዒድ ሰላት በፊት በአንድ ቀን ወይም 2 ቀን ይሆናል። እጅግ ተወዳጁና የመጨረሻው ጊዜው ግን ከዒድ ሰላት በፊት መውጣቱ ነው። እጅግ ምርጡ ጊዜ ወደ ዒድ ሰላት ከመውጣታችን በፊት ሰተን ማለፉ ነው። ከዒድ ሰላት በኋላ ያወጣ ወይንም የሰጠ እንደ ተራ ሰደቃ እንጂ እንደ ዘካተል ፍጥር አይቆጠርለትም። ስለዚህ አሁን ለምሳሌ በ29ኛው ሌሊት ቢሰጥ አንድ ሰው ዘካተል ፍጥሩ ትክክል ነው። ከ29ኛው ሌሊት ጀምሮ ሙሉ ቀኑን 29ኛውን ቀን እና 30ኛውን ቀን ቢሰጥ ምንም ችግር የለውም። ሰደቃው ወይ ደግሞ ዘካተል ፍጥሩ ትክክል ነው። ከዛ በፊት ግን አይሆንም። ልክ ከኢድ በኋላ ስህተት እንደሆነ ሁሉ ከዛ ቀን በፊት ብንሰጥ ስህተት ነው የሚሆነው። እሺ፣ የሚቀጥለው ዒድ በኢስላም العيد في الإسلام ይላል። የዒድ ጊዜ ከሌሎች የሃይማኖት በዓላት ይለያል። ይቅርታ፣ የኢስላም ዒድ ከሌሎች የሃይማኖቶች በዓላት ይለያል። ኢስላም ውስጥ ኢድ ግዴታ ከሆኑ አምልኮች ጋር ተሳስሯል። ግዴታ የሆነባቸውን አምልኮ ያከናወኑ ሰዎች አላህ የአምልኮ ስራቸውን ለማጠናቀቅ ስለገጠማቸው ወይንም ስላሳካላቸው ማለት ነው፣ ወይም ስላበቃቸው ሊደሰቱ ይገባል።
ለዚህም ነው በሁለቱ ዒዶች ቀን መጾም የተከለከለ የሆነው። ከአቢ ሰዒድ አልኹድሪ ረዲየላሁ አንሁ እንደተዘገበው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሁለት ቀናትን ኢዱል ፍጥርና ኢድል አድሓን መጾምን ከልክለዋል ብለዋል። ስለዚህ በእነዚህ ሁለቱ ቀናቶች አይጾምም። እናም እስቲ አህካሞቹን እንይ የኢድል ፍጥርን። ኢድ አልፍጥር በዓል። ኢድ አልፍጥር ሙስሊሞች ከረመዳን ጾም በኋላ የሚያፈጥሩበት ወይንም የጾማቸውን የሚገድፉበት፣ ለዚህ ነው ኢዱል ፍጥር የሚባለው፣ ስለምናጎድፍ ማለት ስለምንገድፍበት ጾማችንን ማለት ነው። የሸዋል ወር የመጀመሪያው ቀን ላይ የሚውልና በደስታ የሚከበር የሙስሊሞች የመጀመሪያው በዓል ነው። ለዚህ በዓል ዝግጅትም ከኢድ ሰላት በፊት የሚከተሉትን ማድረግ ደግ ስራ ነው፣ ሱና ነው ማለት ነው። አንደኛ ገላን መታጠብ፣ ሁለተኛ ካለን ልብስ እጅግ ያማረውን መልበስ። ካለን ልብስ እጅግ ያማረውን አዲስ ከተለበሰ ምርጥ ነው። የሌለው ደግሞ ካለው ልብስ ውስጥ አጥቦት አዘጋጅቶ የሚያምረውን መልበስ የነቢ ሰለላሁ ዐለይሂ ወሰለም ድርጊት ነውና። ሶስተኛው ለሰላት ከመውጣት በፊት ነጠላ ቁጥር ተምር መብላት። ምክንያቱም ዛሬን ቀን ሳትበላ ብትወጣ እንደ ጾመኛ አይነት ባህሪ ነው የሚሰማ። ለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም ወደ ኢድ ሰላት ከመውጣታቸው በፊት ተምር ይበላሉ። ምን ውትር 1፣ 3፣ 5፣ 7 እየተባለ ማለት ነው። እናም ነጠላ ቁጥር ተምር መብላት ጥሩ ነው ማለት ነው። ማሳሰቢያ ይላል፣ በዕለቱ ተምር ያላገኘ ሰው በማንኛውም ሐላል ምግብ ማፍጠር ይችላል። አሁን ባለፈው ጾመኛ ሆነን ስናፈጥር በምንድን ነው የምናፈጥረው? መጀመሪያው ሱናው ብለናል። በምን አይነት?
በእሸት።
በእሸት ተምር። ካላገኘንስ?
በ normal።
በ normal፣ ካላገኘን በውሃ ይሆናል። አሁን ተርቲቡ እንደዛ ነው። እዚህ ጋር ግን ተምር ካገኘ አገኘ፣ ካላገኘ አንደኛ እሸት ተምር የሚባል ነገር የለም። ተምር ነው ያለው በአጠቃላይ አነጋገር normal ኡም ይሁን እሸት ተምር ይሁን። ከዛ በኋላ እሱን ካጣን ውሃ አላለ፣ ባገኘኸው ታፈጥራለህ በምትችለው። ለምሳሌ አገር ቤት በብዛት በምንድን ነው የሚፈጠረው?
በውሃ፣ በገንፎ።
በገንፎ ነው።
ነው።
ከኢድ ጋር በጣም የተያያዘ ነው ገንፎ አይደል እንዴ? ስለዚህ በገንፎ ነው በአብዛኛው ሰው የሚያፈጥረው ማለት ነው። እሺ፣ በዕለቱ ተምር ያላገኘ ሰው በማንኛውም ሐላል ምግብ ማፍጠር ይችላል። በኢድ አልአድሃ ግን ተቃራኒው ነው የሚደረገው። ኢድ አልአድሃ ተቃራኒው ነው የሚደረገው። ከኡድሕያ እርድና ከሰላት በኋላ እንጂ ምግብ አይበላም። በኢድ አልፍጥር ማለትም በአረፋ የአረፋ በዓል ኢድ ሳትበላ ነው የምትወጣው። የምትበላው መቼ ነው? ከተመለስክ በኋላ ነው። እርድ ያለው ካረደ በኋላ ማለት ነው። እሺ፣ አራተኛ ነገር ግን በኢድ አልፍጥር ተምር የሚሆን ሌላ ነገር በልተን ነው ወደ ሰላት የምንሄደው ማለት ነው። አራተኛ ወደ ዒድ መስገጃ በአንድ መንገድ መሄድና መመለሻ በሌላ መንገድ መሆኑ ነው። ይሄም ምርጥ ስራ ነው። ጠብዓን ምንድን ነው ይሄ ሰበቡ የሚል አንዳንድ ጥያቄ ይነሳል። ዑለማዎች የተለያየ አይነት ራእይ ሰጥተውበታል። ካለን ጊዜ አኳያ እናሳጥረውና እናልፈዋለን። ምናልባት አስፈላጊ ከሆነ ኪታቡን ሙሉ ለሙሉ ስንዘረዝር በሰፊው ኢንሻአላህ እንመለከታለን። አምስተኛ የኢድ ተክቢራ። ተክቢራ የሚጀመረው ኢድ መሆኑ ከተረጋገጠበት ቅጽበት ጀምሮ የኢድ ሰላትን ለመስገድ ኢማሙ እስከሚወጡበት ወቅት ነው። ተክቢራ አደራረግ የተለያዩ ዘገባዎች ያለው ሲሆን ከነዚህ መካከል አላሁ አክበር አላሁ አክበር ላ ኢላሃ ኢለላህ ወላሁ አክበር አላሁ አክበር ወሊላሂል ሐምድ። ጠብዓን ይሄ ተክቢራ የሚጀመረው መቼ ነው ያልነው? አሁን ለምሳሌ እንበል ኢድ መሆኑ እስከዚች ሰዓት ድረስ አልታወቀም እንበል። ለምሳሌ ነው፣ ነገ ለምሳሌ ኢድ ነው እንበል። ኢድ ይሁን ይሁን ጥርጣሬ ነበረ። ብዙ ጊዜ ከኢሻ በኋላ ነው የሚታወቀው፣ ወይ ደግሞ ኢሻ ሰላት ላይ ነው ጎዶሎ ከሆነ ማለት ነው። አሁን ለምሳሌ ያወቅነው አሁን ነው። ልክ አሁን አኽባር መጣ። ልክ አኽባር ከመጣ ጀምሮ ከዚች ሰዓት ጀምሮ ተክቢራ ማድረጉ ይጀመራል። ነገር ግን 30 ከሆነስ ለምሳሌ ጾሙን 30 ሞላን።
ማታ
ከመቼ ጀምሮ ነው ተክቢራ የምንጀምረው?
ከመግሪብ በኋላ።
ልክ ፀሐይ ከጠለቀችበት ሰዓት ጀምሮ። ምክንያቱም ፀሐይ ጠለቀች ማለት ምን ሆነ ማለት ነው? አፈጠርን ማለት ነው። ቀኑም አለቀ ማለት ነው። ከዛን ሰዓት ጀምሮ ምን ማድረግ እንጀምራለን? ተክቢራ ማድረግ እንጀምራለን ማለት ነው። የተክቢራውም አይነት የተለያዩ ብዙ የሆኑ የተክቢራ አደራረጎች አሉ። ከነዚህ መካከል አንዱ የሆነው አላሁ አክበር አላሁ አክበር ላ ኢላሃ ኢለላህ ወላሁ አክበር አላሁ አክበር ወሊላሂል ሐምድ ይላል። ይሄ ከነዚህ መካከል አንዱ ነው ማለት ነው። ሁለት ሁለት ጊዜ አላሁ አክበር አላሁ አክበር ላ ኢላሃ ኢለላህ ወላሁ አክበር፣ አላሁ አክበር ወሊላሂል ሐምድ። ሶስት ሶስት ጊዜም አለ፣ ሶስትም ሁለትም አለ፣ ሶስት ሶስትም አለ።
ሶስት
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ላ ኢላሃ ኢለላህ፣ ወላሁ አክበር፣ አላሁ አክበር፣ አላሁ አክበር ወሊላሂል ሐምድ። እንደገና ደግሞ አላሁ አክበር፣ አላሁ አክበር፣ አላሁ አክበር ስንት?
ሶስት።
ሶስት። ላ ኢላሃ ኢለላህ ወላሁ አክበር፣ አላሁ አክበር ወሊላሂል ሐምድ ሁለት፣ ሶስትና ሁለት።
በብዛት ይሄን ነው የሚጠቀመው።
አዎ እንግዲህ በእንደ አካባቢው እንደ ፍቅሁ እንደ ሁኔታው እንደ አካባቢው እንደለመደው ይደረጋል። ሁሉም ችግር የለውም። ሁሉም ትክክል ነው ኢንሻአላህ። እንግዲህ እስቲ ኢድ እንግዲህ ትልቅ የሆነ ኢባዳ ነው ብለናል። የሚመጣውም ትልቅ ኢባዳ ጾምን የመሰለ ሩኩን በኢስላም ውስጥ መሰረት ከሆኑ ኢባዳዎች በኋላ ነው የሚመጣው ብለናል። እንዴት ነው የሚሰገደው የሚለውን ገጽ 236 ላይ እንመለከታለን ማለት ነው። እሺ የኢድ አልፍጥርና የኢድ አልአድሓ ሰላት ሁለት ሁለት ረክዓ ነው የሚሰገደው። ነገር ግን ከሌላው ሰላት ለየት የሚያደርገው ተክቢራው ነው። ከእመት ዓኢሻ ረዲየላሁ ዐንሃ በተላለፈው ሐዲስ በዒድ አልፍጥርና በዒድ አልአድሓ ሰላት ላይ በመጀመሪያው ረክዓ ላይ ከመክፈቻው ተክቢራ ውጪ ሰባት ጊዜ ሰባት ጊዜ፣ በሁለተኛው ረክዓ ላይ ደግሞ ከሩኩዕ ተክቢራ ውጪ አምስት ጊዜ ተክቢራ ያደርጉ ነበረ ብለዋል። አቡ ዳውድ ዘግበውታል። አልአልባኒ በኢርዋ አልገሊል 639 ላይ ሰሒህ ብለውታል። እንግዲህ እንዴት ነው ተክቢራው ማለት ነው? አሁን ለምሳሌ ተክቢራ ኢድ ሰላት ለመስገድ አላሁ አክበር ብለን ሰላታችንን እንጀምራለን። ይሄ ተክቢረቱል ኢሕራም ነው። ይሄ ሩክን ሊቀር አይችልም አይደል እንዴ? በማንኛውም ሰላት ተክቢረቱል ኢሕራም፣ በማንኛውም ሰላት ሰላትን የምንጀምረው በተክቢረቱል ኢሕራም ነው። ይሄ አይቆጠርም። ከዚህ በኋላ ሰባት ጊዜ ተክቢራ ያደርጋሉ ኢማሙ ማለት ነው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር እያሉ ስንት ጊዜ?
ሰባት።
ሰባት ጊዜ። ከዛ በኋላ ቢስሚላህ ራህማን ራሂም ብለው ፋቲሃ ይቀራሉ። ከዛ አንድ ሱራ ይቀራሉ። ከዛ ሩኩዕ ያደርጋሉ። ከዛ ቀና ይላሉ። ሱጁድ ይደረጋል፣ ሁለት ሱጁድ። ከዛ አላሁ አክበር ብለው ምን ያደርጋሉ? ከሱጁድ ይነሳሉ።
ያው
አሁን እቺ አትቆጠርም ከሱጁድ የምንነሳበት፣ ምክንያቱም የሰላቱ ነው የኢዱ አይደለም። ከዛ በኋላ ስንት ተክቢራ ያደርጋሉ?
አምስት።
አምስት ተክቢራ ያደርጋሉ። አሁን ከሱጁድ ከተነሱ በኋላ ያደረጉት አይቆጠርም። ከዛ በኋላ ሌላ ብቻውን አምስት ተክቢራ ያደርጋሉ። ምናልባት እድል አጋጥሞ ልናሰግድ እንችላለን። ይህን ነገር በጥንቃቄ ማወቁ ጥሩ ነው። እንዴት ነው እኔ ማሰግድ የምችለው ልትል ትችላለህ። አንዳንድ ጊዜ የኢድ ሰላት ልዩ ሰላት ነው። አንተ ማሰገጃ ቦታ ስትደርስ ሰላት አልቋል። አያጋጥምም? ያጋጥማል። በተለይ እንደ አካባቢው ነው። አንዳንድ አካባቢ ቶሎ ይሰግዳሉ፣ አንዳንድ አካባቢ ይቆያሉ። አንዳንድ አካባቢ ችግር ይፈጠራል። እኔ አሁን ባለፈው አመት የትኛው ኢድ ነው ያ ረቢ ይመስለኛል ኢድ አልፈጥር፣ እኛ መስጂድ ስንደርስ ሰው በጣም ጢም ብሏል። እኔ ማሰገድበት መስጂድ ኢድ አይሰገድም፣ ሌላ መስጂድ ነው። እዛ ስንሄድ ቦታው ሞልቶ አካባቢው ተጥለቅልቋል። ቀዲም መስጂድ በጣም ብዙ ሰው አለ። እንደ አጋጣሚ ሆኖ ማይክሮፎን አይበላሽ ቢጠበቅ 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 እድሉ የለም እና አልተስተካከለም። ኢማሙ ደግሞ አያውቅም ድምፅ እንደሌለ። አሁን መቼ ሰማን? ውጭ ያለው ሰው የውጭ ማይክሮፎን የተበላሸው ድምፅ የለም። የመጨረሻ ረክዓ ላይ ደርሰዋል መስገድ ጀምሮ።
የውጭ ሰው ዝም ብሎ ቁጭ ብሎ
አዎ የውጭ ቁጭ ብሏል። የመጨረሻው ረክዓ ሊያሰላምት ከማሰላመቱ በፊት ለተህያት ነው መሰለኝ አላሁ አክበር ሲል ከዛ በኋላ እንዴት አደረግን? እኛ እዛ ያለነው ውጭ ያለነው ለራሳችን ሰገድን ማለት ይቻላል፣ ችግር የለውም። ይሄ ደግሞ አዲስ አበባ ስቴዲየም በሚሰግዱ ሰዎች ላይ በብዛት ይከሰታል። አንዳንዱ ሰው ስቴዲየም ሳይደርስ ምን ይሆናል? ሰላቱ አልቋል እና እንዴት ይሆናል? ሰው በጀማ በጀማ ይሰግዳል።
ይችላል ማለት ነው።
ይቻላል፣ ችግር የለውም። ይቻላል፣ ችግር ስለሌለው ይሄንን ሁክሙን አውቀን እንዴት እንደሚያሰግድ ለምሳሌ አንተ ያለው ከተራው ሰው ጋር ልትሆን ትችላለህ። ስለዚህ አንተ ስለምታውቅ አህካሙ ምን ታደርጋለህ? ተቀድም ወደፊት ሄደህ ያው ኹጥባው የለም ሰላቱን ነው የምታሰግደው። ሰላቱን ማሰገድ ይገባናል። ስለዚህ ይሄንን አህካሙን ማወቁ ግድ ይለናል ማለት ነው። ነስአሉላህ ፈድል አላህ ይጠብቃችሁ። እሺ በመጀመሪያው ረክዓ ከሰባቱ ተክቢራ በኋላ ሱረቱል ፋቲሃና ሱረቱል አዕላን ያነባሉ ወይ ደግሞ ይቀራሉ።
በሁለተኛው ረክዓ ከአምስቱ ተክቢራ በመቀጠል ፋቲሃን ከፋቲሃ በኋላ ሱረቱል ጋሺያ ይሆናል የሚቀራው። ከኢድ ሰላት በፊትም ሆነ በኋላ ሱና ሰላት የለም። ሱና ሰላት የለም። ይህም የዒድ ሰላት ሜዳ ላይ የሚሰገድ ከሆነ ነው። መስጂድ ውስጥ ከሆነ ግን ከኢድ ሰላት በፊት ወደ መስጂድ የገባ ሰው እንደ ማንኛውም ጊዜ ተህየቱል መስጂድን ሁለት ረክዓ ምን ያደርጋል? ይሰግዳል። የኢድ ሰላት መስገጃ ጊዜ ከኢሽራቅ ወይም ዱሃ ሰላት መጀመሪያ ጊዜ አንስቶ እስከ ዘዋል ፀሐይ በአናት ላይ እስክትሆን ድረስ ባለው ጊዜ መካከል ነው። የዒድ ሰላት አዛንም ይሁን ኢቃማ የሌለው ሲሆን ኹጥባ የሚደረገው ከሰላት በኋላ ነው። ትክክል።
አዎ፣
እሺ፣ እዚህ ጋር ደግሞ ምን ብሏል?
ከሰላት በፊት ነው።
ስህተት ነው፣ ስህተት አይደለም። ይሄ የሚስተካከል ስህተት ነው ማለት። ስለዚህ መከታተል ያስፈልጋል። ስለዚህ ኢቃማ የሌለው ሲሆን ኹጥባ የሚደረገው ከሰላት በኋላ ነው መሆን አለበት። ይህንን ኪታቡን የያዛችሁ ታስተካክላላችሁ። ከኹጥባ የሚደረገው ከሰላት በኋላ ነው ብላችሁ ገጽ 236 ላይ ታስተካክላችሁ። የሰው ልጅ ስራ ስህተት አያጣም። ሙራጃም ስታደርግ አንዳንዴ ያለ ትኩረት ሊሆን ይችላል። ሌሎችም ሙራጃ አድርገውታል ይህን ኪታብ። ነገር ግን የሰው ስራ መሆኑን ይህን በዚህ ታውቀዋል። ጉድለት አያጣም። እሺ እንግዲህ በእንደዚህ አይነት ጊዜ ነው የሚሰገደው። ኢሽራቅ ማለትም ፀሐይ ወጥታ ከ15 ደቂቃ ወይ ደግሞ ከ20 ደቂቃ ጀምሮ መስገድ ይቻላል። እስከ መቼ? እስከ ዘዋል ድረስ፣ የዙር ሰላት ከመድረሱ እስከ 15 ደቂቃ ጊዜ ድረስ። በዚህ መካከል ለምሳሌ እዚህ ሀገር የሚሰገደው ፀሐይ ወጥታ ከ15 ደቂቃ በኋላ ነው። እኛ ሀገርስ ከአንድ ሰዓት ወይ ከዛ በላይ በኋላ ነው።
ገጠሩ 4 ሰዓት አካባቢ
ምናልባት ገጠሩ አካባቢ እንደዛ ነው።
በጣም
ፀሐይ ሞቅ ካለች በኋላ እንደ አካባቢው ስለሚለይ ዋናው ነገር በእነዚህ ሁለቱ ሰዓቶች መካከል መሆኑ ነውና አላህ Subhanahu Wa Ta'ala ይወፈቀንና ይሄንን ተግባራዊ የምናደርግ አላህ Subhanahu Wa Ta'ala ያደርገን።
ያረፍዳል።
ጀዛኩሙላሁ ኸይረን። አላህ Subhanahu Wa Ta'ala በተናገርነውና በሰማነው የምንጠቀም ያደርገን። ኢንሻአላህ እነዚህን አህካሞች መልሰን ኪታቡን ሙሉ ለሙሉ በምንማርበት ጊዜ ኢንሻአላህ ከዚህ በበለጠ ሰፋ አድርገን ማብራሪያ በመስጠት ኢንሻአላህ እንመለከተዋለን ማለት ነው። አላህ Subhanahu Wa Ta'ala በተውፊቁ ከኛ ጋር ይሁን። አላህ ይወፍቀን። አላህ Subhanahu Wa Ta'ala በዚች ዱንያ በኸይር ላይ የምናሳልፍ በአኺራ በጀነተል ፊርዶስ የምንሰበሰብ ያድርገን። ጀዛኩሙላሁ ኸይር። ጥያቄ ያለው አለ? ጥያቄ ያለው? እሺ እንግዲህ ውድና የተከበራችሁ የፌስቡክ ተከታታዮቻችን ጥያቄ ያለው በውስጥ መስመር ይልክልናል። በተለይ በዋትስአፕ ላይ ኪታቡ እንዳልነው ጅዳ አለ በሙሉ ቶሎ ደረሱበት ሳያልቅባችሁ ጅዳዎች፣ መዲናዎችም እንደዛ፣ ጣኢፍና መካ አካባቢ ያላችሁ እንደዛ፣ እንዲሁም ሪያድ ከተማ ውስጥ በየቦታው በየሰፈሩ ስላለ እንድትወስዱ ጀዛኩሙላህ ኸይር። ኪታባችንን እንቀጥላለን አላህ ካለ። ነገር ግን ኢንሻአላህ በረመዳን ውስጥ ልዩ ደርስ ይኖረናል ከኪታቡ ውጪ ሰፋ ያለ ኢንሻአላህ ማብራሪያዎች የምናገኝበት ረመዳንን በተመለከተ ሰፊ የሆነ ትምህርቶች አሉን እንዳለፈው አመት እንደገና ከሌሎች አህካሞች ኢንሻአላህ አላህ ይወፍቀን። አላህ Subhanahu Wa Ta'ala ለረመዳን የምንደርስ ያደርገን። ጀዛኩሙላህ ኸይር።
እንትን ዘካተል ፊጥር ሲያወጣ ለምሳሌ ጊዜ ቢያልፈው ወንጀል ይሆንበታል ወይ?
ሆን ብሎ ካሳለፈ ወንጀል ነው። ነገር ግን ይሰጣል። ነገር ግን ከዘካተል ፍጥርም አይቆጠርለትም። ከተራው ሰደቃ ነው፣
ወንጀል ይሆንበታል።
ወንጀል ነው። አትም ይሄ ሰው ተውባ ያስፈልገዋል፣ መተውበት አለበት ሆን ብሎ ያሳለፈ። ነገር ግን ከምርጫው ውጪ ከፍላጎቱ ውጪ ካለፈበት ወይ ረስቶ ወይ ተቸግሮ ወይ በተለያዩ ችግር ካለፈበት አላህ Subhanahu Wa Ta'ala ላ ዩከሊፉ ላሁ ኢላ ነፍሰን ኢላ ውስዐሃ፣ አላህ ከሪም።
ተረስቶ
እንደገና ደግሞ ለምሳሌ አንዳንድ ሰው 2-3 አመት ባለፈው አልሰጠም አለ። ይሄ ደግሞ ቀዳውን ይከፍለዋል። ቀዳውን መክፈል አለበት፣ ማውጣት አለበት፣ መስጠት አለበት ያለፈበት ሰው ማለት ነው።
ችግር አለ።
ጀዛኩሙላሁ ኸይር።
ጥያቄ እንትን እዛ ይሄ ፊጥሩ ለምሳሌ ለሀገር የሚላክ ከሆነ ለምስኪኑ በእጁ ባይገባለት እዚህ ቀድመን በ15 በሳምንት የሚቀበሉ አለ።
እሺ
ይሄ እንዴት?
አዎ እንግዲህ ይሄ ሰውዬ ተወካይ ነው። አንተ ለምሳሌ እናንተ ሰበሰባችሁና ገንዘብ ለአንድ ሰው ሰጣችሁት። አሁን ከእናንተ ተጠያቂነት አልፎ ወደ ማን አልፏል? ወደዚህ ሰው አልፏል። ይሄ ሰው እናንተ ወከላችሁት እንጂ ዘካተል ፍጥር አልሰጣችሁ። ይሄ ሰው የምትወክሉት ሰው ዘካተል ፍጥር ሰዓቱ በሚገባበት ጊዜ ማስረከብ አለበት ለምስኪኑ። እናንተ በሪእ ናችሁ፣ እናንተ ንጹህ ናችሁ ከዚህ ነገር። ነገር ግን ስትመርጡ አማና የሚጠብቅ ሰው መመረጥ ያለበት እዚህ ጋር። ይሄ ሰውዬ ስራውን የወከልነውን ነገር በስርዓቱ ይሰራዋል ወይ፣ የግብር ይውጣ ምን እንደው ልገላገሉ አይነት አይደለም የምትሰጠው።
እንደዛ።
የምትሰጠው ሰው ጎበዝ የሆነ ለዲኑ እጅግ ጥንቃቄ ያለው ሰው በጊዜ ያወጣልኛል ብለህ የምትገምተውን ሰው መርጠህ ትሰጣለህ። ያ ሰው በሰዓቱ ይሰጣል እና አንተ በጊዜ መስጠት ችግር የለውም። እሱ ግን መስጠት ያለበት ለምስኪኑ በሰዓቱ ነው። አንዳንዱ ደግሞ ምን ያደርጋል? ይወክሉታል። አሁን ለምሳሌ የአንድ መንደር ምስኪኖች አሉ። እገሌ ተቀበልልን ይሉታል። አሁን ወካዩ ማን ነው? አንተ አይደለም፣ ምስኪኖቹ ናቸው።
ተቀባዩ።
እሱ ከተቀበለ እሱ ጋር ከደረሰ ችግር የለውም፣ እነሱ ጋር ባይደርስ ከኢድ በኋላ ቢሰጣቸውም ችግር የለውም። ዋናው እነሱ እሱን ስለወከሉት ነው።
አሁን እንደዚህ በዚህ ዙሪያ ሰፈራችን ሲሰራበት የቆየው ገጠር ላይ ወኪል አለ፣ ተቀበልልኝ ብሎ ኪስ ምናምን ጆንያ ያስቀምጣል።
ስለዚህ
ግን ለወኪሉ የሚሰጠው ከሰላት በኋላ ነው። እንደውም በሶስት በሁለተኛው ቀን
ይሄ ትክክል አይደለም። ይሄ ትክክል አይደለም።
መስጊድ ይሰበሰባል።
ወኪሉ
ፊጥሩ መስጊድ ይሰበሰባል። እዛ ቃዲ አካባቢ ቃዲ በሚባለው ከዛ የሚከፋፈለው በሶስተኛው ቀን በማግስቱ።
መከፋፈሉ ችግር የለም። ይሄ ቃዲ የተወከለ ነው አይደለም
ይህም በአካባቢ የሚያሰግድ ነው።
እኮ። አሁን እሱ በህዝቡ ደረጃ የታወቀ ነው።
አሁን
ይሄ ሰው ተቀብሎ ለምስኪኑ እንደሚሰጥ የታወቀ ነገር ነው።
እሱ አይደለም የሚሰጠው፣ ተወካይ ለእያንዳንዱ ሰው አለው።
ሌላ ሰው ነው።
ይመጣና ይወስዳል። ተወካዩ
በቦታው የለም በሚሰጥበት ጊዜ የተወካዩ
ማ አለ
ነገር ግን በእጁ አልገባም።
አልገባም።
ይሄም ኢንሻአላህ ችግር የለውም፣ በአብዛኛው ችግር የለውም። ነገር ግን በቦታው ካለ ያው የመረካከቢያው ጊዜ ከረዘመ ነው እንጂ ያው እንደወሰደው ነው የሚቆጠረው። የሱን ኮታ ያውቀዋል።
ሰው የሚሰጠው ከኢድ በፊት ነው። ሁሉም መስጊድ ያስገባዋል።
በቃ በጣም ጥሩ። ተወካዮቹ በቦታው ካሉ ኢንሻአላህ ችግር የለውም።
የሚከፋፈሉ።
ተወካዮቹ በቦታው ካሉ ኢንሻአላህ። አዎ። ስለዚህ ወንድሞቼና እህቶቼ የኢድ ማነው ይቅርታ የዘካተል ፍጥር አሰጣጥ ላይ ጥንቃቄ ያስፈልጋል። ኢንሻአላህ በሚቀጥለው ደርስ በማለትም በሚቀጥሉት ደርሶች ወይ ደግሞ በረመዳን መጨረሻ ላይም የበለጠ ኢንሻአላህ አብረን እንወያይበታለን። ወሰላም አለይኩም ወራህመቱላሂ ወበረካቱ።